ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? ሁሉ ሰላም ነው። እኔ በጣም ደህና ነኝ ጓደኞቼ። ዛሬ በሌላ ቪዲዮ መጥቻለሁኝ ማለት ነው። መሽለታ ስለ ዩቲዩብ የምንሰራባቸው application ኖች አራት application ኖች አውርተን ነበረ እና ከዛ መካከል ዛሬ ስለ አንዱ ስለ PixelLab የዩቲዩብ thumbnail እንዴት እንደሚሰራ እናያለን። በ PixelLab በዚህ ማለት ነው። ከፈለግን banner፣ thumbnail እና ሎጎ መስራት ይቻላል። የተለያዩ የፈለግነውን በቃ እንደዚህ አይነት ነገሮችን መስራት እንችላለን። ዛሬ ግን እኔ የ thumbnail አሰራር እናያለን ማለት ነው። ከዛ በፊት ጓደኞቼ ቪዲዮውን የምትወዱት ከሆነ like ማድረግ፣ comment መስጠትና ለጓደኞቻችሁ share ማድረግ አትርሱ። Subscribe ማድረግ እንዳትረሱ። በተቻላችሁ መጠን ቪዲዮውን እስከ መጨረሻው ብታዩ ጥሩ ነው፣ እናንተም ትጠቀሙበታላችሁ ማለት ነው። እና አሁን ወደ PixelLab ኣችን እንገባለን ማለት ነው። Application ኑን እንከፍታለን። ወደዚህ ቀጥታ የገባ ነው። ያው በባለፈው ቪዲዮ ላይ ከየት እንደምናገኝ፣ እንዴት download እንደምናደርግ ምናምን ስለነገርኳችሁ አሁን ስለ አሰራሩ ብቻ ነው የምናየው ማለት ነው። እዚህ ጋር የሚመጣልንን text እዚህ ጋር ባለው delete እና okay ብለን ይሄንን ንጹህ እናደርግና እዚህ ጋር ወደ ሶስት ነጠብጣብ እንሄዳለን። ሶስት ነጠብጣቡን ስንጫን እንደዚህ ይመጣልናል። ከዛም በኋላ size የሚለውን እንመርጣለን። ከዛ እዚህ ጋር ወደ ታች የምትለውን እንጫንና እኛ አሁን thumbnail ስለሆነ የምንሰራው የዩቲዩብ thumbnail የሚለውን እንነካና okay ስንል size ኡ እንደዚህ ይቀየርልናል ማለት ነው። ይሄኛውን የ background ኡን color እናንተ በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር ታች ምርጫዎች አሉ። ይህንን እንነካና እዚህ ጋር የ color የሚሰጥ ምልክት አለ። እንደምታዩት የተለያዩ አይነት color ኦች ይመጣሉ። እናንተ በፈለጋችሁት የምትወዱትንና ደመቅ ሰውን ይስባል የምትሉትን color እየመረጣችሁ ሁል ጊዜ thumbnail ኣችሁ ስትሰሩ እንደዛ ደመቅና ሰውን ይስባል በምትሉት ነገር ማድረግ ትችላላችሁ። እኔ አሁን ማሳያችሁ ለራሴም አሁን thumbnail ማደርገው ስለሆነ አብረን እንሰራለን ማለት ነው። ለምሳሌ እዚህ ጋር አሉ የፈለጋችሁትን። እኔ ግን ለዛሬ ይህንን color መርጫለሁ ማለት ነው። ከፈለጋችሁም እዚህ ጋር የመደመር ምልክት ነክታችሁ ለማንዲ ማቀየር ትችላላችሁ። Light ማድረግም ትችላላችሁ። እንደዚህም dark እንዲሆን ወይም እንደዚህ የተሰባጠረም color እንዲሁም ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ከዛም በኋላ እንደነገርኳችሁ ይኸው የፈለጋችሁትን color እናንተ መምረጥ ትችላላችሁ ማለት ነው፣ ደስ ያላችሁን። ከዛ እንደዚህ ካረጋችሁ በኋላ እዚህ ጋር right ምልክቱን ትነኩና save ታደርጉታላችሁ ማለት ነው። ከዛም በኋላ ምንድነው የምናደርገው? እዚህ ጋር የመደመር ምልክቱን እንጫንና text የሚለውን እንነካለን ማለት ነው። ከዛ አሁንም እዚህ ጋር የ text እንነካና የመጻፊያዋን እናመጣለን። እንደዚህ ሲመጣልን እዚህ ጋር new text የሚለውን እናጠፋዋለን ማለት ነው። እንደዚህ እና የራሳችንን እንጽፋለን ማለት ነው። ምንድን ነው የምጽፈው እኔ? የዩቲዩብ thumbnail አሰራር ብዬ በ PixelLab ብዙ ጊዜ በእንግሊዘኛ እና በአማርኛ ብትጽፉት ጥሩ ነው ለእናንተ ማለት ነው። ዩቲዩብ ላይ ብዙ ቦታዎች ወይም የሆኑ ሰዎች አሁን ስለ PixelLab እንትን search ሲያደርጉ የእናንተ ቪዲዮ፣ ስለ PixelLab የሰራችሁት ቪዲዮ እንዲወጣ ማለት ነው። እንግሊዘኛ እና አንዳንድ ሰው በእንግሊዘኛ search ላያደርግ ይችላል። አንዳንድ ሰው በአማርኛ search ላያደርግ ስለሚችል ማለት ነው። በ PixelLab ብዬ ጻፍኩኝ ማለት ነው። ምናልባት spelling ከተሳሳትኩ በኋላ edit አደርገዋለሁ። ያው ግን እናንተ ለማሳየት ነው። ከዛ እዚህ ጋር okay የሚለውን አርጌ እንደምታዩት አመጣሁት ማለት ነው። ይቅርታ።
ከዛ አሁንም እዚህ ጋር ተጭኜ እቺ T ምልክትን አድርጌ ይሄ የጽሁፉን size አስተልቀዋለሁ ማለት ነው። እንደምታዩት ትልቅ ሆነ። በእንደዚህ እቺ የታችኛዋ የምታዩት እንትን በእሷ እንትኑን አቅጣጫውን መቀያየር ትችላላችሁ በዚች ማለት ነው። እና አሁንም እዛ ጋር ትንሽ ከፍ እንዲል አደርገዋለሁ። እንደምታዩት ከፍ አደረግኩት ማለት ነው። ከዛም በኋላ save አረግኩት። ግን color ኡን መቀየር ከፈለግኩኝ ምን አደርጋለሁ? እዚህ A የምትላለች ማለት ነው። እዛ A ውስጥ ገባና ወደዚህ ወደዚህ አርጌ color የሚለውን አምጥቼ እነዚህ የጽሁፉን color ኦች በፈለግኩት ማድረግ እችላለሁ። በጥቁር፣ አሁን ለምሳሌ በጥቁር፣ ነጭ ነበር መጀመሪያ፣ በቀይ፣ እናንተ በፈለጋችሁት ማለት ነው። አሁን በጥቁር እንደዚህ ስናደርገው ፏ ብሎ የመታየት ባህሪ ያለው። ከዛም በኋላ save እናደርግና ከፈለግን ጽሁፉን 3D ማድረግ ከፈለግን በቃ የፈለግነውን style አሁን 3D ብለን save ካረግነው ነው፣ 3D ብለን እዚህ ጋር enable የሚለውን አብርተን ስናበራው እንደምታዩት ነው። ግን አሁን ጽሁፉን እንትን ይለዋል። አጠፋውና ሌላ አማራጭ ደግሞ እፈልጋለሁ ማለት ነው። እንደምታዩት እዚህ ጋር በ size በቃ እናንተ ራሱ መመራመር ትችላላችሁ። እንደዚህ አሁን ለምሳሌ እንዲጽፋችሁ ከስር ይሄንን ጽሁፍ ደግሞ ድርብ እንደዚህ በእንደዚህ ተገልብጦ እንዲጻፍ ማድረግ ትችላላችሁ። በቃ እንደዚህ ሁሉንም አለ፣ በቃ የፈለግነው ያ እንትን ማለት ነው። አሁን ለጊዜው ይሄን አላደርግም። እንደምታዩት እዚህ ጋር የጽሁፉን እንዴት ማድረግ እንዳለባችሁ፣ ወዴት መገለባበጥ ማገልበጥ አቅጣጫ መቀያየር እንደምትችሉ፣ ይሄ የጽሁፉን ምንድን ነው የሚባለው font size ምንድነው style ኡ ማለት ነው። የጽሁፉን style አለ። የተለያዩ በቃ ነገሮችን እዚህ ላይ ታገኛላችሁ። ማታገኙት ነገር የለም ማለት ነው። እዚህ የጽሁፍ የ A ምልክቷን ነው ስለ ጽሁፍ ጠቅላላ ያለው። የ A አጥፍታችሁ ሌላ መጻፍ ከፈለጋችሁ delete አድርጋችሁ ሌላ መጻፍ edit ማድረግ ትችላላችሁ። የፈለጋችሁትን ታገኛላችሁ ማለት ነው። ይህንን በጽሁፍ አሳይቻችኋለሁ። ሌላው ደግሞ ምንድነው፣ ከፈለጋችሁ ፎቶ ምናምን ማድረግ ከፈለጋችሁ ደግሞ እዚህ ጋር ጽሁፋችሁን ጠበብ ታደርጉና፣ ይቅርታ፣ ጽሁፋችሁን በእንደዚህ አይነት መልኩ ጠበብ ታደርጉትና እንደዚህ ታደርጉትና ከዛ የምትፈልጉን ይሁን የሞባይል ቅርጽ ሊሆን ይችላል። የፈለጋችሁትን ፎቶ፣ የራሳችሁንን ፎቶ እዚህ ጋር ማስተዋወቅ ከፈለጋችሁ ታረጉትና እዚህ ጋር ጋላሪ የሚል አለ። ከጋላሪያችሁ ላይ ፎቶ ትመርጣላችሁ ማለት ነው። አልከፈተም። እንደዚህ ተከፈተ። ከዛ እዚህ ጋር ጋለሪ የሚል አለ። ከእኔ ከጋላሪ ላይ የምፈልገውን አሁን ለምሳሌ ይሄንን ተጠቅሜ ይሄንን እንደዚህ አጥብቤ በዚህ size መሰረት አጥብቤ እዛ ጋር ወስደዋለሁ ማለት ነው። Okay ትሉታላችሁ። ከዛ እንደዚህ ይመጣል አይደል? ከዛ እናንተ በፈለጋችሁት አሁንም በፈለጋችሁት size እንደዚህ ታሳንሱትና ለማሳየት ነው እንትን ምላችሁ ማለት ነው። እንደዚህ ታሳዩ የፈለጋችሁን የራሳችሁንም ፎቶ ሊሆን ይችላል። የምትሰሩትን ስለ ምግብ የምትሰሩት ከሆነ የምግብ ምናምን ፎቶ ሊሆን ይችላል። እንደዚህ ታደርጉና save ትሉታላችሁ። ከዛ እዚህ ጋር የ subscribe አድርጉኝ እንትንም ከፈለጋችሁ አሁንም ከጋላሪ ትሄዱና ይህንን እኔ መርጥና እንደምታዩት እንደዚህ ቆርጬ ከዛ እዚህ ጋር አምጥቼ እንደዚህ አነሳ አድርጌ አረኩ ማለት ነው። ከዝቅ አርጋችሁ ማድረግ የፈለጋችሁበት ቦታ በቃ አንቀሳቅሳችሁ ማድረግ ትችላላችሁ ማለት ነው። ከዛ መጨረሻው arrow ነው። ስለ arrow ቀስት ማድረግ ከፈለጋችሁ ደግሞ እዚህ ውስጥ ትገቡና ይኸው እዚህ ጋር arrow የምትል ምልክት አለች። እሷን ትጫኑና ይኸው ቀስት እኔ ከዚህ በፊት ስለሰራሁት ይመጣል። ይኸው እዚህ ጋር የፈለጋችሁትን የቀስት አይነት ታረጉና ስለምታስተምሩት ነገር ምናምን ቀስት ወደ ቀስቱ አመልክታችሁ እንደዚህ አድርጋችሁ የቀስቱን size ትልቅም ከፈለጋችሁ እንደዚህ ጋር size ኡ አለ።
እንደዚህ ትልቅም ከፈለጋችሁ ታደርጉና አሁንም የቀስቱን color እዚህ ጋር ትመርጣላችሁ። ጥቁር ከፈለጋችሁ ቀይ፣ ያው ብዙ ጊዜ ቀስት ቀይ ነው የሚደረገው። ቀይ ከፈለጋችሁ እንደዚህ ታደርጉና የዳርዳሩን ደግሞ በጥቁር ታደርጉታላችሁ ጎላ ብሎ እንዲታይ ማለት ነው። ያው ለማሳየት ያህል ነው እየሰራሁት ያለሁት እና እንደዚህ አድርጋችሁ ይሄንም save ትሉታላችሁ ማለት ነው። እንደምታዩት save ሆነ፣ save ሆነ። አሁን እንግዲህ እኔ ለማሳየት ነው። እናንተ በምትፈልጉት መስራት ስላሰባችሁት ነገር እንደዚህ መስራት ትችላላችሁ። እንደነገርኳችሁ banner ም መስራት ትችላላችሁ። እንደገና ደግሞ ሎጎም የራሳችሁን የዩቲዩብ ሎጎም በዚህ መስራት ትችላላችሁ። እንደዚህ አድርጋችሁ ከጨረሳችሁ በኋላ አሁን